በመላው ዓለም የምትገኙ ውድ የመራሄ ቤተሰቦች ሰላም በያላችሁበት ይብዛላችሁ። በሰው ነገር መሰናዷችን ተመልሰን መጥተናል። አብራችሁን ቆዩ። ባሌ በጣም ንጹሕና ፍጹም በመሆኑ ፈታሁት ትለናለች አንዲት ጉደኛ ሴት ከወደ ብራዚል። አዎ፣ የሰው ልጆች ውስብስብና እንቆቅልሽ ፍጥረቶች መሆናቸው የማያወላዳ ሐቅ ነው። የሴቶቹ ደግሞ የበለጠ ይረቃል። የመጨረሻዋ ብልህም የመጨረሻዋ ተላላም ሔዋን ትመስለኛለች። መቼም ይህ ያለንበት ዘመን ለተናጋሪውም ለሰሚውም ግራ የሆነ ፍየል ወዲህ ቅዝምዝም ወዲያ አይነት ነው። አሁን አሁን የምናየው የምንሰማው ደግሞ አፍዛ ደንግዝ እየሆነ የተቸገርን ይመስለኛል። በመንፈሳዊውም ሆነ በዓለማዊው አስተሳሰብ የሰው ልጅ በሕይወት ዘመኑ አሳክቼዋለሁ ከሚላቸው ዋና ዋና ግቦቹ መካከል ዋናው የሰመረ ያማረና የተረጋጋ ትዳር መስርቶ ወልዶ ከብዶ በደስታ መኖር መቻል መሆኑን ብዙዎች ይስማሙበታል። ይህ የሁሉም ምኞት፣ የሁሉም ፍላጎት፣ የሁሉም ጸሎት ነው። ታዲያ ይህ የብዙዎች ምኞት የሆነው የሰመረና ያማረ የሚጣፍጥ ትዳር መመስረትና እንደጀመሩ መጨረስ የብዙዎቹ ፈተናና ስቃይ መሆኑም የየዕለት ክስተት ነው። በትዳራቸው የሚማረሩ፣ የሚሰቀዩ፣ ብዙ እንግልትና መረበሽ አልፎ አልፎም እስከ ሕይወት መጠፋፋት የሚደርሱ እልፍ ናቸው። ለትዳር ምሰሶ መነቃነቅና መፍረስ በዋናነት ከሚጠቀሱ ምክንያቶች መካከል ከተጋባን በኋላ አመሉ ተቀየረ፣ አመሏ ተቀየረ፣ ለቤተሰቦቼ ክብር የለውም፣ ለቤተሰቦቼ ክብር የላትም፣ ወሰለተችብኝ፣ ወሰለተብኝ፣ ይሰክራል፣ ትጨቃጨቃለች፣ ከነ ልጆቼ ይደበድበኛል፣ ውጪ ውጪ ማለት አብዝታለች፣ ቤተሰቡን በሚገባ አያስተዳድርም፣ ገንዘቡን ውጪ ይበትናል፣ ተገቢውን ጊዜና እንክብካቤ አይሰጠንም፣ በወሲብ አልተጣጣምንም፣ መውለድ አልቻልንም። አረ ብዙ ብዙ የቱ ተነስቶ የቱ ይቀራል ብላችሁ ነው፣ ሆድ ይፍጀው ነው እንጂ። ከወደ ብራዚል የሰማነው ወሬ ግን ጆሮ የሚያስደነግጥ አቤት የሰው ነገር የሚያሰኝ ነው። ባሌ ፍጹም በመሆኑ ነው የፈታሁት ትለናለች አንዲት ጉደኛ ሴት። ይህቺ ሴት የታዋቂው ብራዚላዊ እግር ኳስ ተጫዋች የአቶ ካካ ሚስት ነች። ወይዘሮዋ ታብድበት እብደት፣ ትቸገርበት ችግር የቸገራት ትመስላለች። የሁለት ልጆቿ አባት፣ የልጅነት ባሏ ታማኝነት፣ ንጽህና፣ ተንከባካቢነት፣ ጨዋነት፣ ጥሩነት፣ ፍጹም እውነተኛ ባልነት እረፍት ነሳት። እናም እኔ ሰው ሆኖ ፍጹም ከሆነ ሰው ጋር መኖር አልፈልግም፣ ፍጽምናህ ሰለቸኝ፣ እንደ ወንድ አትጠጣም፣ አትሰክርም፣ አትማታም፣ ጊዜ አትነፍግም፣ ጥሩ ባልነህ፣ እንደውም ፍጹም እንከን አልባ ስለሆንክብኝ ፈትቼሃለሁ በማለት የብዙዎች ምኞት የሆነውን እንደ ካካ ያለውን ባል ካልፈታው ሞቼ እገኛለሁ በማለት ፈታችው። አቶ ካካ እንደ ኳስ ጨዋታው አላታለላትም፣ አላላጋትም፣ አልተቀባበላትም፣ አላንከባለላትም፣ አላንጠባጠባትም። በቃ ኃጢአቱ ይሄው ነው። እናም አቶ ካካ በሚስቱ የንፋታ ጥያቄ ተገርሞ ተደንቆ የተሰማውን ሲናገር የልጅነት ሚስቴ ነች። 10 ዓመታትን በትዳር አብረን ኖረናል። አንድ ወንድና አንዲት ሴት ልጆችን ወልደናል። እናም እኔ ክርስቲያን ነኝ። ክርስቲያን የሚጋባው ሊፋታ አይደለም በማለት ሐሳቡን ይገልጣል። የአቶ ካካን በትዳሩ መፍረስ የተሰማውን ስሜት ላጤነ ግን ምን ዋጋ አለው፣ አንድ እጅ ብቻውን አያጨበጭብም የሚል ይመስላል። ከእንዲህ አይነቱ የቀን ቅዠት ይሰውረን እንጂ ሌላ ምን ይባላል? የብዙዎቹ የእኛ ሴቶች ምኞትና የሁልጊዜ ችግር ጥሩ ባል የማግኘት ነገር እዛ ማዶ ከብራዚል መንደር ደግሞ የመለያ ሰበብ ነው። ለካ ጥሩ ባል ጥሩ አባወራ መሆን ከጀርባው ሌላ ጣጣ አለው እናንተዬ ያስብላል ይህ የሰማነው ወሬ። በመላው ዓለም የምትገኙ ውድ የመራሄ ጥበብ ወዳጆች፣ እኛ ግን እንዲህ እንላለን። መጥፎ ባል ወይም መጥፎ ሚስት ሆኖ ከመጠላትና ከመፈታት ጥሩ ባል ጥሩ ሚስት ሆኖ መተው ይሻላል እንላለን። ቸር ወሬ ያሰማን። ሰላም በያለንበት ይብዛልን። አብራችሁን ስለነበራችሁ እናመሰግናለን።